አርሞኒኤም፣ ስሪዮን፣ ሳኔር፣ ኤርሞን ተብሎ ይጠራል። ሰናይ ለነ ሀልዎ ዝየ። ታቦርና አርሞኒኤም በስምህ ደስ ይላቸዋል። ታቦር ወአ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ለምን በዚህ መሆን ለእኛ መልካም ነው አለ? ሙሴስ ለምን ተመረጠ? ኤልያስስ ለምን ተመረጠ? ቅዱስ ጴጥሮስም ለምን ጌታ ሆይ በዚህ መሆን ለእኛ መልካም ነው? ለምን በፊቱ መሆን አልቻሉም? በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት እነ ጴጥሮስ መሆን አልቻሉም፣ ወደቁ ከግርማው የተነሳ። ዛሬስ በእግዚአብሔር ፊት መቆም የሚችል ማን ነው? ኤልያስ በገና እያስደረደረ መዝሙር እያዘመረ ትንቢት ይናገር ነበረ። የነቢያቱን ልጅ ያግዛቸው ነበር። ዛሬስ አገልጋዮች የአገልጋይ ልጆችን እናግዛለን ወይ? እግዚአብሔርን ደስ እናሰኛለን ወይ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን። እንኳን ለዚህ ለከበረ ዕለት ለዚህ ቀን እንኳን አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ልጆች ዛሬ ስለ ደብረ ታቦር ኢየሱስ ክርስቶስ ደቀ መዛሙርቱን ከደቀ መዛሙርቱ የተወሰኑን ከነቢያቱ ከአባቶች የተወሰኑን መርጦ በአርሞኒኤምና በታቦር ተራራ ወደ ታላቁ ተራራ ወደ ተቀደሰው ስፍራ እርሱ ወደ መረጠው ተራራ ወደ ታቦር አውጥቶ ክብሩን ያሳየበት ድንቅ ታምራቱን ያሳየበት ልዩ ዕለት ነው። ማንነቱን ያሳየበት በፊቱ መቆም የተሳናቸው ሐዋርያት በዚህ ክፍል ላይ በዚህ ሰዓት የእግዚአብሔርን ቃል ከመጽሐፍ ቅዱስ እየተማማርን እንቆያለን። ይህንን ቻናል ሁላችሁም subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ ሀሳባችሁን በ comment አስቀምጡ። አብረን የእግዚአብሔርን ቃል እናገልግል ወገኖቼ። እንግዲህ ዛሬ የምንማርበት የትምህርታችን ርዕስ መነሻ የሚሆነን የማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ ሰናይ ለነ ሀልዎ ዝየ፣ በዚህ መሆን ለእኛ መልካም ነው። ሰናይ ለነ ሀልዎ ዝየ፣ በዚህ መሆን ለእኛ መልካም ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ለማን ተናገረ? ለአምላኩ ለጌታው ለፈጣሪው ለኢየሱስ ክርስቶስ ይህንን ቃል ተናገረ። ለምን ተናገረ? ወገኖቼ ይህንን ቃል ቅዱስ ጴጥሮስ ለምን ተናገረ ስንል እጅግ የሚወደዱ ከነቢያት አያችሁ፣ ሙሴ ከአባቶች ሙሴ አለ። ከነቢያት እጅግ የሚወደድ ኤልያስ አለ። ለምን ይመስላችኋል? ሙሴ ስላለ፣ ኤልያስ ስላለ፣ አምላኩ ኢየሱስ ክርስቶስ ስላለ ጌታ ሆይ ሰናይ ለነ ሀልዎ ዝየ፣ በዚህ መሆን ጌታ ሆይ መልካም ነው አለ። ለምን ይመስላችኋል? የእግዚአብሔር ልጆች ሙሴ እስራኤላውያንን ከግብፅ ባርነት ያወጣ፣ እየጸለየ ከሰማይ መና ያወረደ፣ እንጀራ ያበላቸው፣ ውሃ ሲጠማቸው ከአለት ውሃ እያፈለቀ ያጠጣቸው እግዚአብሔር የረዳው ታላቅ ሰው ነው እስራኤልን የመራ። ኤልያስስ አያችሁ፣ ኤልያስ ኤልሳን የጎበኘ፣ ኤልሳን የባረከ፣ ኤልሳ በኤልያስ ተባረከ። በኤልያስ መንፈስ የኤልያስ መንፈስ ያደረበት ሰው ነው ኤልሳ። ኤልሳ በኤልያስ በኩል እንዲጎበኝ ሆኗል። ስለዚህ ኤልያስ አለ። አያችሁ፣ ትንቢት ይናገራል። ለምጻሙን ንዕማንን ፈውሷል። ብቸኛ የነበረችዋን መበለት የነበረችዋን ሴት፣ ልጆቿን ልታጣ የነበረችዋን ሴት ችግሯን አስወግዶላታል። ችግሯን ፈቶላታል። የነቢያትን ልጆች ይረዳ ነበረ። ትንቢት ይናገር ነበረ። በገና እያስደረደረ መዝሙር እያዘመረ ትንቢት ይናገር ነበረ። የነቢያቱን ልጆች ይረዳቸውና ያግዛቸው ነበረ። ማን? ኤልያስ። ስለዚህ በሰረገላ በእሳት ሰረገላ ወደ ሰማይ የተነጠቀ ነው። ስለዚህ አያችሁ፣ እንጀራ አለ፣ ውሃ አለ። ችግር ካለ በሰረገላ መሄድ እንችላለን።
ለጥቅሙ ይመስላል። ለስጋዊውም ለመንፈሳዊውም ለሁሉም ጌታ አለ። ሙሴ ምግብ ያበላል፣ ውሃ ያጠጣል። የራሱ አስተሳሰብ ነው። አያችሁ፣ የራሱን አስተሳሰብ ያስቀምጥ ነበር። ስለዚህ አያችሁ፣ ይሄ ምንድን ነው? ራስ ወዳድነትን ያሳያል። ቅዱስ ጴጥሮስ ገና ስለሆነ፣ በመንፈስ ቅዱስ ስላልተሞላ ገና ስለሆነ፣ አዎ ሰናይ ለነ ሀሎ ዝየ፣ በዚህ መሆን ለእኛ መልካም ነው አለ። ሙሴ አለ ምን አለ? አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ። ሶስት አዳራሾችን፣ ድንኳኖችን፣ ጎጆ እንስራ፣ አንዱ ለሙሴ፣ አንዱ ላንተ፣ አንዱ ለኤልያስ እያለ ይናገር ነበረ። ወገኖቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዓላማ በደብረ ታቦር መኖር ነው ወይ? ከነ ሙሴ ጋር መኖር ነው ወይ? ከዓለሙ ጋር ሁሉ ከሰው ጋር ሁሉ መኖር ነው ዓላማው። ስለዚህ የቅዱስ ጴጥሮስ እይታ በዚህ መሆን ለእኛ መልካም ነው ያለበት ከጥቅሙ አንጻር ይመስላል። ስለዚህ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። አያችሁ፣ እነዚህ የተቀደሱ ተራሮች በእግዚአብሔር የተወደዱ ተራሮች ናቸው። ስለዚህ ነው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል። መዝሙር 88 በቅንፍ 89 ከቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች ይላል። ክብርና ምስጋና ለአምላካችን ይሁን። ታቦርና አርሞንኤም በስምህ ደስ ይላቸዋል። ወገኖቼ ወደኛ ቤት የእግዚአብሔር ሰው የእግዚአብሔር አገልጋይ ሲመጣ እንዴት ነው ደስ የሚላችሁ? እግዚአብሔር የመረጠው ሰው አገልጋይ ወደ ቤታችሁ ሲመጣ፣ ካህን ወደ ቤታችሁ፣ መምህር ወደ ቤታችሁ መጥቶ ሲያጽናናችሁ እንዴት ነው ደስ የሚለው? እነዚያ ተራሮች የእግዚአብሔር እግር የረገጣቸው የነ ሙሴ እግር፣ የነ ኤልያስ፣ የነ ጴጥሮስ እግር የረገጣቸው እግዚአብሔር ኢየሱስ ክርስቶስ የቆመበት ያ የተቀደሰ ተራራ ታቦርና አርሞንኤም በስምህ ደስ ይላቸዋል። እግዚአብሔር ይመስገን። ዛሬም ታቦር አርሞንኤም ቤተ መቅደስ ስሙ የሚጠራበት የእግዚአብሔር ቤት እያንዳንዳችሁ እግዚአብሔር ያረፈባችሁ የተቀደሳችሁ እንድትሆኑ ነው የእግዚአብሔር ልጆች። ስለዚህ ታቦር ምንድን ነው? ታቦር ማለት ምን ማለት ነው? ታቦር ምንድን ነው? አርሞንኤም ምንድን ነው? የእግዚአብሔር ልጆች ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር በአርሞንኤም ክብሩን የገለጠበት እንደሆነ አጠቃላይ አብዛኛው የክርስቲያኑ ማህበረሰብ በክርስቶስ የሚያምን ክርስቲያን የሆነው የሥላሴ ልጅ የሆነ ሁሉ በአብ በወልድ በመንፈስ ቅዱስ የተጠመቀ በክርስቶስ የሚያምን የሚያምኑበት ታቦር ወይም አርሞንኤም። ታቦር ስንል አርሞንኤም ማለታችን ነው። አርሞንኤም ስንል ታቦር ማለት ነው። ታቦር ለምሳሌ ከአርሞንኤም ዝቅ ይላል ተራራው። አርሞንኤም 2000 ወደ ላይ ከፍ ይላል፣ 2700 ወደ ላይ። ታቦር ደግሞ 572 ከባህር ወለል የተወሰነ ከፍ ይላል። ስለዚህ ይሄ በከፍታና በዝቅታ የሚታይ ነው። ታቦርና አርሞንኤም ሁለቱም ተራሮች ናቸው። ተራሮች ሆኖ አርሞንኤም ከፍ ይላል ከታቦር ማለት ነው። ታቦር ደግሞ ከአርሞንኤም ዝቅ ይላል። ስለዚህ ታቦርና አርሞንኤም ምንድን ናቸው? ተራሮች ናቸው ማለት ነው። ስለዚህ ታቦር ከገሊላ ባህር በምዕራባዊ ደቡብ በኩል የሚገኝ ተራራ ሲሆን ባርቅ ማለትም ሲሳራን በታቦር አሸንፏል። መጽሐፈ መሳፍንት ምዕራፍ 4 ላይ ከቁጥር 6፣ መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6 ላይ ባርቅ ሲሳራን በታቦር እንዳሸነፈ ይነገራል። በተጨማሪም ሳኦል በሳሙኤል ትንቢት መሰረት ከሶስት ሰዎች ጋር በታቦር እንደተገናኘ በአንደኛ ሳሙኤል ምዕራፍ 10 ከቁጥር 3 ላይ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በደብረ ታቦር በዚህ ተራራ ላይ ክብሩን እንደገለጠ ብዙ ክርስቲያኖች ያምኑበታል፣ እናምንበታለን። ታቦር ማለት በዛብሎን ዕጣ ውስጥ ያለ ለሜራሪ ልጆች የተሰጠ ቦታ ነው። ታቦር በዛብሎን ዕጣ ውስጥ ያለ ለሜራሪ ልጆች የተሰጠ ቦታ ነው። በአንደኛ ዜና መዋዕል ምዕራፍ 6 ከቁጥር 77 ላይ ይህንን እናገኛለን።
አርሞንኤም ምንድን ነው? ያችሁ። ስለዚህ አርሞንኤም በረዶ እየሟሟ ወደ ዮርዳኖስ ወደ ገሊላ ባህር ይፈሳል። ዘዳግም ምዕራፍ 4 ቁጥር 48 ላይ እናገኛለን። ስለዚህ አርሞንኤም ማለት አርሞንኤም ተጨማሪ ስሞች አሉ። ኤርሞን የሚባል፣ ሳኔር የሚባል፣ ስሪዮን ተብሎ ይጠራል። ዘዳግም ምዕራፍ 3 ቁጥር 8 ላይ ኤርሞን፣ ሲሪዮን፣ ሳኔር፣ አርሞንኤም ይባላሉ። አርሞንኤም ስንል ስሪዮን፣ ሳኔር፣ ኤርሞን ተብሎ ይጠራል። ዘዳግም ምዕራፍ 3 ላይ ቁጥር 8 ላይ ይህንን እናገኛለን።